ሰላም፣ እንዴት ናችሁ? ይሄ ቪዲዮ ስለ chord inversion ነው። Chord inversion ማለት እንግዲህ አንድን chord ወስደን በተለያዩ ቅርጾች ስንጫወተው ማለት ነው። ወይም ደግሞ በአንድ chord ውስጥ ያሉትን ኖታዎች ገልብጠን በሌላ ቦታ ስንጫወታቸው እንደማለት ነው። ሶስት የተለያዩ inversion ኖች አሉ የ chord። ለምሳሌ C major scale ን ብጫወተው፣ ይቅርታ፣ C major chord ማለት ነው። እና በ C major chord ውስጥ ያሉት ኖቶች C E G ናቸው። ይሄ root position ይባላል። ሁለተኛው inversion ይሄኛውን C ወስጄ እዚህ ስጫወተው እነዚህን ሁለቱን ግን እንዳሉ ተዋቸዋለሁ ማለት ነው። C major chord first inversion ነው። አሁንም እንደገና ደግሞ እችኛዋን ወስጄ ከላይ በኩል ስጫወታት እዚህ ጋር C major chord second inversion ይሆናል እና ተመልሶ ወደ root ኡ ይመጣል ማለት ነው። First root ነው ይሄ። First inversion፣ second inversion፣ ተመልሶ ወደ root position ይመጣል ማለት ነው። እሺ፣ chord inversion ኖች ለምን ይጠቅማሉ? ሁሉም chord የተበታተነ ሶስት inversion ካለው ከአንደኛው chord ተነስተን ወደ ሌላ chord ስንሄድ የቀረበ ቦታ እንድናገኛቸው ይጠቅማሉ ማለት ነው። ለምሳሌ ያህል ከ C ተነስቼ ወደ F chord መሄድ ከፈለኩኝ እነዚህ ሁለቱን ጣቶቼን አንስቼ ወደዚህ ነው የማመጣው ማለት ነው። ለምንድን ነው እንደዚህ ያደረኩት? Okay፣ እኛ ሁሉም ሰው እንግዲህ ያውቀዋል ብዬ ስለማስብ ማለት ነው። F chord እዚህ ጋር ከተሆነ የተጫወትኩት F A C፣ እችኛዋን C አምጥቼ እዚህ ጋር ተጫወትኳት ማለት ነው። ስለዚህ አሁን ይሄ ስንተኛው inversion የ F chord ነው? Check እናድርገው። ይሄ F root ነው። ይሄ እችኛዋን F አምጥቼ እዚህ ጋር ስጫወታት first inversion ሆነ። ይሄን A ወስጄ ደግሞ እዚህ ላይ ስጫወተው second inversion F major chord ሆነ ማለት ነው። ቅድም የተጫወትኩት ቅርጹን ካያችሁት እንደዚህ C ነበር root የተጫወትኩት። ከዛ ሁለት ጣቶችን ወደዚህ ሳረግ F chord ሆነ። ይሄ second inversion F chord ስለሆነ ማለት ነው። I hope ይገባችኋል። ለምን ይጠቅማል ይሄ? ከአንድ chord ተነስተን ወደ ሌላ chord ስንሄድ ቅርብ የሆነ ቦታ ለመጫወት ማለት ነው። ለምሳሌ አሁን ዶ ሬ ሚ ፋ ሶ እጫወታለሁ አሁን አንድ ቦታ ሆኜ። Sorry፣ እና ከዚህ ተነስቼ እንደዚህ እንደዚህ መጫወት እችላለሁ። ግን ከየት እንደተነሳና የት እንደጨረስኩ አያችሁ አይደለ? እና ይሄ chord inversion የሚጠቅመው ለምንድን ነው? በጣም እየዘለሉ ላለመጫወት፣ ሌላ ደግሞ ጥሩ smooth የሆነ አካሄድ እንዲሰጠን ማለት ነው። ከአንድ chord ተነስቼ ወደሆነ chord ስሄድ ቅርብ ቦታ ያኛውን chord ካገኘሁት ትልቅ ቦታ መዝለል አያስፈልገኝም ማለት ነው። ከዚህ C ተነስቼ ለምሳሌ A minor መሄድ ካስፈልገኝ እቺን ብቻ መጫወት ነው። ለምንድን ነው እንደዚህ ያደረኩት? እነዚህ ሁለቱን ወስደን እስቲ በዚህ በላይ በኩል እንጫወታቸው። A minor chord ሰጠን ማለት ነው አይደለም? እሺ፣ ከ C ተነስቼ ወደ E መሄድ ከፈለኩስ ወደ E minor ይሄኛውን አውራ ጣቴን ወደዚህ ማምጣት ብቻ ነው። ለምንድን ነው እንደዛ የሆነው? እሺ፣ ይህንን B ብገለብጠው ወደ ላይ ይሄ E minor chord ነው። ስለዚህ ከዚህኛው C ተነስቶ ወደ E ለመሄድ እቺን አውራ ጣት ማድረግ ይቀላል ከዚህ ተነስቶ እንደዚህ ከመዝለል። ሌላ ምሳሌ ልስጣችሁ። በ part የሚዘምሩ ዘማሪዎች ካሉ፣ እንግዲህ አብዛኛው ጊዜ ዘማሪዎች chord ነው የሚዘምሩት part ሲዘምሩ ማለት ነው። የተለያየ መንገድም ሊኖር ይችላል፣ ግን አንደኛው ሀሳብ ያ ነው። ስለዚህ ሶስት ሰዎች አንዳንድ note እየዘመሩ ከሆነ፣ ላላላ ዶ ሚ ሶ እያሉ ከሆነ፣ ወደ F chord ሂዱ በድምጻችሁ ካልኳቸው ዶ ላይ ያለው ሰውዬ ይቆያል ማለት ነው። ሚና ፋ ወደ ላይ ይሄዳሉ። ሚና ሶል፣ ይቅርታ፣ ወደ ላይ ይሄዳሉ ማለት ነው። ስለዚህ ለእንደዚህ አይነት ነገሮች ይጠቅማል። ይሄ I hope ይጠቅማችኋል። Chord inversion ነው አሁን ያሳየሁት። ሶስት መንገዶች አሉ። Root position፣ first inversion፣ second inversion፣ ተመልሶ ወደ root ይሄዳል። ሌላ መንገድ እኔ አንዳንዴ ሳስተምር ምለው ነገር አለ። እሺ፣ አሁን ይሄ root position ከሆነ አንዳንድ ይዘላል ማለት ነው።
First inversion ሲሆን ደግሞ እንደዚህ ከሆነ በመካከለኛ እና በትንሿ ጣት መካከል ሁለት ኖታዎች አሉ፣ key ዎች አሉ ልበል። ስለዚህ ይሄ first እንደዚህ ስታዩት እንደዚህ weird ነገር ከመሰለ ይሄ first inversion chord ነው ማለት ነው። የላይኛው note ነው ዋናው chord ኡ ማለት ነው። C major ነው ማለት ነው። እሺ፣ እንደገና ደግሞ ይሄን ከታች ወደ ላይ ካወጣሁት ይሄኛው second inversion chord ነው። ለምን? በአውራ ጣቴና በመካከለኛ ጣቴ ነው ያለው ሁለቱ key ዎች በዚህ በኩል አይደሉም እንደ first inversion ኑ፣ እና ይህንን ማጥናት ይጠቅማል። እንደዚህ እያደረጉ ደግሞ ካጠኑ ሁሉንም chord ኦች ማጥናት ለእጅ መፍታታት ይጠቅማል። እያንዳንዱ chord ሶስት አይነት አጨዋወት አለው በሁሉም scale ላይ፣ እና የነዛን ሁሉ አጨዋወት ከለመዳችሁ ፒያኖችሁን የበለጠ እንድታውቁትም ይጠቅማል። የ chord አጠቃቀማችሁም ደግሞ እየተሻሻለ ይሄዳል። የ chord inversion የሚለው ነገር ብዙ የሙዚቃ ትምህርት አለው እየቀጠለ የሚሄድበት። Voice leading የሚል ነገር check አረጋችሁ ኢንተርኔት ላይ ስለዛ ማየት ትችላላችሁ። I hope ይጠቅማችኋል። ሳሚ ነኝ እኔ። መልካም ቀን።